በዚሁም የመጽሐፍ ምርቃት ላይ የጀነራል መርዕድ ጓደኞቻቸው፣ የስራ ባልደረቦቻቸው፣ የጦር አጋሮቻቸው ስለ ጀነራል መርዕድ የጦር መሪነት እንዲሁም አለቅነት የሚከተለውን አጫውተውን ነበር።
ከጀነራል መርዕድ መጀመሪያ የተገናኘ ነው በ1971 ዓመተ ምህረት ነው። በኢትዮጵያ ላይ የጦርነት ጥቁር ዳመና ያደመነበት ጊዜ ነበረ። አስመራን በቁጥጥር ስር ያደረገ የሚያቆመው ጦር የለም እና አሁን እዛ አካባቢ እሳቸው አካባቢ ነበረን ጦር ያላቸው ሰዎች አምጡ አሉ። በእውነቱ ጦር አንዳችንም የለንም። ቢኖረን እኔ አንድ መድፈኛ የሚጠብቅ አንድ ሻምበል ጦር ብቻ ነው ያለው እና ሁሉም ዝም አለ። አዋገተ እንግዲህ ጦር ከሌለ አይናችን እያየ ሻዕቢያ አስመራ ሲገባ ማየት አንችልም። ሁላችንም ክላሽ ያዙ፣ እዚህ ቦታ ላይ ተሰልፈን እዚህ እንከላከለናል። ምን ያህል አገር ወዳድና ምን ያህል ቆራጥ እንደሆኑ በእውነት ቆራጥነታቸው አንድ በዚህ ነው መለካት ያለበት። ሜጀር ጀነራል መሆን ያለባቸው 10 ኪሎ ሜትር ሩቅ ከውጊያ መስመሩ በ10 ኪሎ ሜትር ርቀት ላይ ነው ማስተባበር ያለባቸው። ግን እዛ ራሱ እሳቱ ቦታ ላይ አንድ ተራ ወታደር በሳንጃ የሚሞሻልቅበት ቦታ ላይ እዛ ቦታ ድረስ መጥተው እንደ አንድ ተራ ወታደር ለሀገራቸው ካላቸው ፍቅር እዚህ ቦታ ላይ ተሰልፈን የጠላትን እንቅስቃሴ ማቆም አለብን።
እዚህ መሀል ደግሞ ከጀነራል መርዕድ እኔም ከታናሻቸው ጋር ብዙ አብረው የሰሩ ከፍተኛ ኃላፊነት ላይ የነበሩ እነ ኮሎኔል እስጢፋኖስ ገብረ መስቀል፣ እነ ጀነራል ተጫኔ፣ ጀግናው አለቃችን ጀነራል ተስፋዬ ሀብተ ማርያም ባሉበት ነው ምስክርነት የምሰጠው። ጀነራል ተስፋዬ ሜዳሊያ ላይ አንዳንድ ጊዜ አንቀጽ፣ አንዳንድ ጊዜ ተውላጠ ስም፣ አንዳንዴ ቅጽል ይጨመርበታል። ትክክለኛ ስሙ ጀነራል ተስፋዬ የተሸለሙት ሜዳሊያ የህብረተሰባዊት ኢትዮጵያ ጀግና ሜዳሊያ ነው የሚባለው። እኔ ጀነራል መርዕድን መጀመሪያ ያወቅኩት 69 ዓመተ ምህረት መጨረሻ አካባቢ እሳቸው የሰባተኛ ክፍለ ጦር አዛዥ ሆነው ሙሉ ኮሎኔል ናቸው። እኔ መቶ አለቃ ነኝ በወቅቱ፣ ገና ሙሉ መቶ አለቃ በሆንኩ ሳምንታት ውስጥ ነው። እኔ ደግሞ የ31ኛ እግረኛ ሻለቃ ዘመቻ መኮንን ሆነን ነው የተዋወቅነው። እሳቸው በዘመቱበት አቅጣጫ ድጋፍ ስላስፈለገ የእኔ ሻለቃ አዛዥ በወቅቱ ሌተና ኮሎኔል ክፈተው መርኔ ይባላሉ። እሳቸው እኔ ዘመቻ መኮንናቸው ስለሆንኩ ይዘውኝ ሄዱ። እኔ በወቅቱ መቶ አለቃ አልመስልም። ቁምጣ ነው የለበስኩት። ኡዚ መሳሪያ ይዣለሁ። ኮንጎ ጫማ አድርጌያለሁ። እኔ የነበርኩበት ሻለቃ ባህል ስለሆነ ነው እንጂ እኔ ምን እንደሚለበስ አውቃለሁ። ቀዳማዊ ኃይለ ሥላሴ ጦር አካዳሚ ነው የተመረቅኩት። አለባበስም እንማራለን ማለት ነው። ግን የወቅቱ ሁኔታ የፈጠረው ሁኔታ ስለነበረ ኮሎኔል ክፈተው ሲያስተዋውቁን መቶ አለቃ አምሳሉ ይባላል፣ የእኔ ዘመቻ መኮንን ነው ሲባሉ ጀነራል መርዕድ ትንሽ ቅሬታ አየሁባቸው። አለባበሱ ማለት ነው። ገባኝ እኔ ወዲያው። ግን ወዲያው ወደ ውጊያው ገባንና ሁኔታዎችን አስተካከል። ቆስለዋል። እዚህ ጋር ፋሻ አስረዋል፣ በዚህ በኩል አስረዋል። እና ሂዱ ሲባሉ አልሄድም ይላሉ። አንዳንዱ እኮ ራሱን አቁስሎ የሚሄድበት ዘመን ነው ያን። እግሩ ተልጦ ቆስያለሁ ብሎ የሄደ መኮንን ጀነራሎች አውቃለሁ እኔ፣ ጀነራል የደረሰ እግሬ ተልጦ እግራቸው ስለተላጠ ብቻ አዲስ አበባ ያመጡ አሉ። ውጊያው ያን ያህል መራራ ነው። ያን ያህል ሰውን ሚዛን ላይ የሚጥል ውጊያ ነበር። ጀነራል መርዕድ ደግሞ ቅድም እሳቸውም ጠቅሰዋል። ነገሩ አስቸጋሪ ስለነበረ ሲንቀሳቀሱ እኛንም ይዘውን ሄዱ ማለት ነው ከአስመራ። ምጽዋ በሰላማዊ ቀን እንኳ አስቸጋሪ ነው። ሙቀቱ፣ የሚመጣው ንፋስ በሙሉ እሳት ነው፣ ይለበልባል። እንኳን በውጊያ ማለት ነው። ውጊያውን ጀመርን። ዋናው ግዳጃችን የነበረው የምጽዋ፣ ምጽዋ በጠላት፣ ጠላት ምለው ሻዕቢያን ማለቴ ነው።
በጠላት እንዳይወድቅ ነበር። ሊቀመንበር መንግስቱ ያለማጋነን በየ10 ደቂቃው ይደውሉላቸው ነበር። ያኔ ኮሎኔል ናቸው። ኮሎኔል መርዕድ አንድ ነገር ያርጉ፣ አንድ ነገር ያርጉ፣ ይሄ ነገር እንዳይገቡ፣ ሻዕቢያ እንዳይዝ፣ የበለጠ crisis ነው የሚሆነው እያሉ ይወተውታሉ። እኔ አጠገባቸው ነበርኩ። ያው ኮሎኔል እስጢፋኖስም አብረን ስለነበር እኔ ከጀነራል መርዕድና ከኮሎኔል እስጢፋኖስ ጋር ነው አብሬ የነበርኩት። ምጽዋ ሁለት ጊዜ ነው ከፍተኛ ውጊያ የተደረገው። ህዳር 14 እና ህዳር 29 70 ዓመተ ምህረት ነው። ሁለቱንም ተረባርበን አዳን። በዛን ጊዜ ነው ጀነራል መርዕድ የመጀመሪያው የህብረተሰባዊ ኢትዮጵያ ጀነራል ብሎ የተሾሙት ማለት ነው። እኔ ቴሌግራሙ እኔ ጋር ነው የመጣው መጀመሪያ። ያው መገናኛው ለእኔ ነው የሚያቀርበው እሳቸው ጋር ከመቅረቡ በፊት። ጀነራል ሆኑ ሲባል ደስ አለኝ፣ በግሌ ማለት ነው። የደከሙትንም ስለማውቅ ይገባቸዋል፣ በራሴ ግምት ማለት ነው። አይገባቸውም ብልም የትም አልደርስም። ይገባቸዋል፣ ይገባቸዋል። ስለዚህ ይሄን እኔ announce ማድረገው ብዬ ገብቼ እንኳን ደስ አለው ጀነራል አልኳቸው። ምን መጣ አምሳሉ፣ ምን መሬት እንግዲህ አሁን እሳቸው እዛም ሆነው የሰሜን ዕዝ አዛዥ ናቸው። ስለዚህ የአስመራንም ውጊያ የአዲቀይህንም የባረንቱንም ይከታተላሉ። ምን ሰማ፣ ምን ነፃ ወጣ አሉኝ። አይ እርሶ መሰሉኝ ነፃ ያወጡ አልኳቸው። ምንድን ነው አሉኝ። ሳይ ብርጌደር ጀነራል ሆነዋል ከዛሬ ጀምሮ ይላል። አሁን እሳቸው ቅር ነው ያላቸው። ለምን እሳቸው መሾማቸው ብቻ ሳይሆን በእሳቸው ስር ያሉ ብርጌድ አዛዦች፣ ሻለቃ አዛዦች፣ ሌሎች ዝቅተኛ መኮንኖች ሹመት አልተሰጠም። ከኔ እንዴት ይጀምራል የሚል እንትን መጣባቸው መሰለኝ። በል አምሳሉ አንድ ነገር ታደርጋለህ አሉኝ። ዝርዝር እዚህ ያሉትን አዛዦች ዝርዝር፣ የብርጌድ አዛዥ፣ የሻለቃ አዛዦችን አምጣልኝ፣ የ staff officer ኦችን አሉ። አመጣሁም። በሳምንት በ15 ቀን ባልሞላ ጊዜ ውስጥ እነዛ መኮንኖች እኔን ጨምሮ ማለት ነው። እኔም መቶ አለቃ ነበርኩ፣ ሻምበል ሆንኩ ማለት ነው። መቀሌ በሄድን ጊዜ ሊቀመንበሩ ጠርተው ይሄን ዘመቻ ለምን አይመሩልንም አሏቸው። የግብረ ኃይል ዘመቻው ማለት ነው። የለም ጓድ ሊቀመንበር፣ ይህን መምራት ያለበት ለእርስዎ ቀረብ ያለ፣ ከእርስዎ ጋር ተመጣጣኝ ስልጣን ያለው፣ የተቸገረውን ነገር አዞ ማስፈጸም የሚችል ሰው ነው መሆን ያለበት። Hierarchy አያስፈልግም እዛ ውጊያ ላይ ብለዋቸው ስለመከሯቸው ጀነራል ተስፋዬ ገብረ ኪዳን መደቡ። ጓድ ሊቀመንበር መንግስቱ ኃይለማርያም ሁለት ሰዎች ናቸው በሰራዊት ውስጥ እርስዎ ሲሉ የሰማኋቸው፣ ጀነራል ኃይለ ጊዮርጊስና ጀነራል መርዕድን ብቻ። እሳቸው ጀነራል መርዕድ አስበው አቅደው ከበታቾቻቸው ጋር ተነጋግረው ሁሉን ነገር ካስተካከሉ በኋላ የማስፈጸም አቅማቸው በጣም ከፍተኛ ነው። ሊቀመንበር ጋር ሲደውሉ ማንኛውም ነገር እሺ ነው የሚባሉት።
ለወገንና ለሀገር ክብር የተሰኘው የጀነራል መርዕድ የመጽሐፍ ምርቃት እንደተመለከታችሁት ነበር። አርት 168ን በተለያየ ጊዜ ለሀገራቸው እንዲህ መስዋዕት የሆኑ ጀግኖቻችንን እያመሰገነ ይቀጥላል።